ሚስተር ቻምፒየንስ ሊግ ሪያል ማድሪድ ወደ ፈረንሳይ ተጉዞ ከስታደ ብረስት ጋር ተጫውቶ 3-0 በሆነ ውጤት አሸንፏል። ሮድሪጎ እና ጁድ ቤሊንግሃም ናቸው ያስቆጠሩት። ያው ቪኒሺየስ ጁኒየር በቢጫ ምክንያት አልተሰለፈም ነበረ። ወደ ቀጣይ ዙርም ማለፍ ችሏል ማለት ነው። የስፔኑ ኃያሉ ክለብ ባርሴሎና ነው። ከአትላንታ ጋር በሜዳው ተጫውቶ ነበረ። ልማደኛው ያው ላሚን ያማል ጎል አስቆጥሯል። እንዲሁም አሮሆ ጎል አስቆጥሮ ነበረ። ነገር ግን ለአታላንታዎች ኤደርሰን፣ ብራዚላዊ መሀል ሜዳ ተጫዋች ኤደርሰን እና የክሮሻው ተጫዋች ፓሳሊች አስቆጥረው 2-2 ተለያይቷል። ወደ ቀጣይም ዙር ያው ምንም ያለ play-off መጫወት የሚያስችልበትን በሁለተኛ ደረጃ ጨርሷል ማለት ነው። ሌላው የአርኔ ስሎቱ ሊቨርፑል ነው። ለመጀመሪያ ጊዜ በዘንድሮ ዓመት በቻምፒየንስ ሊግ ተሸንፏል። ያው ዋናው ቡድኑን ይዞ ስላልሄደ ነው። በጨዋታው ላይ ኮዲ ጋክፖ በፔናልቲ ግብ አስቆጥሮ ነበረ። በምታዩት መልኩ ያው የበፊት ክለቡ ስለሆነ ያው አልጨፈረም ማለት ነው። ባርሴሎና 2-2 በመለያየቱ ምክንያት ሊቨርፑል ቢሸነፍም አንደኛ ሆኖ ማጠናቀቅ ችሏል ማለት ነው። ከስምንቱ ጨዋታዎች ሰባቱን በማሸነፍ። ሌላው የእንግሊዙ ክለብ አስቶን ቪላ፣ የኡናይ ኤምሪ አስቶን ቪላ የስኮትላንዱ ክለብ ሴልቲክን አስተናግዶ 4-2 በሆነ ውጤት አሸንፏል። ሞርጋን ሮጀርስ ሶስት ጎሎችን በማስቆጠር ሀትሪክ ሰርቷል በጨዋታው ማለት ነው። አንዷን ጎል ደግሞ ኦሊ ዋትኪንስ አስቆጥሯል። በዚህም መሰረት ስምንተኛ ደረጃ በመጨረሳቸው ቀጣይ ምንም አይነት የ play-off ጨዋታ አይጠብቃቸውም ማለት ነው። ወደ ቀጣይ ዙር አልፈዋል፣ 16ቱ ተቀላቅለዋል ማለት ነው። ሌላው የጣሊያኑ ክለብ የሆነው ኢንተር ሚላን ኃያሉ ማለት ነው በሜዳው ሳንሲሮ ሞናኮን አስተናግዶ ነበረ። 3-0 በሆነ ውጤት አሸንፏል። ሶስቱን ጎሎች ላውታሮ ማርቲኔዝ ነው ያስቆጠረው፣ ሌላ ሀትሪክ ማለት ነው። ሌላው የፈረንሳዩ ኃያሉ ክለብ ፒኤስጂ ወደ ጀርመን ስቱትጋርት ሄዶ 4-1 በሆነ ውጤት አሸንፏል። በዚህም መሰረት ያው ዴምቤሌ፣ ኦስማን ዴምቤሌ ሀትሪክ በመስራት ወደ ቀጣይ ዙር እንዲያልፉ አድርጓቸዋል ማለት ነው። ያው በዘንድሮ ዓመት የአውሮፓ ቻምፒየንስ ሊግ ብቸኛው ያልተሸነፈው ቡድን ፒኤስጂ ነው። ሌሎቹ ግን እነ ኢንተር ሚላን፣ ሊቨርፑል፣ ባየር ሊቨርኩሰን እንዲሁም ባየር ሙኒክ አንዳንድ ተሸንፈዋል ማለት ነው። ሌላው የ2023 ሻምፒዮን የማንቸስተር ሲቲ የቻምፒየንስ ሊግ ዘንድሮ እንደምንም ከመቃብር ፈንቅሎ ወጥቷል ማለት ይቻላል። ዛሬ በሜዳው ኢቲሃድ ስታዲየም የቤልጂየም ክለብ ክለብ ብሩጅ አስተናግዶ ነበረ። በጨዋታው እየተመራ ነበር። 3-1 በሆነ ውጤት አሸንፏል። ማቴዎ ኮቫቺች እና ሳቪኒዮ ናቸው ጎሎችን ያስቆጠሩት። አንዱም በራሳቸው ላይ ነው ያስቆጠሩት ማለት ነው። እንግዲህ ደረጃውን እንደምንመለከተው እነዚህ ቡድኖች ሊቨርፑል፣ ባርሴሎና፣ አርሰናል፣ ኢንተር ሚላን፣ አትሌቲኮ ማድሪድ፣ ባየር ሊቨርኩሰን፣ ሊል እና አስቶን ቪላ ምንም አይነት play-off ጨዋታ አያጋጥማቸውም። ቀጥታ ወደ 16ቱ አልፈዋል ማለት ነው። እዚህ ጋር የምትመለከቱት ደግሞ ከዘጠነኛው ከአትላንታ ጀምሮ 24ተኛው እስከ ክለብ ብሩጅ ድረስ እርስ በርስ play-off ይጫወታሉ። ከዛ በኋላ ከነሱ አሸናፊዎች ከ1 እስከ 8 ያሉትን ይገጥማሉ ማለት ነው። ዳይናሞ ዛግሬብ አሳዛኝ ወዳቂ ሆኗል። ኤሲ ሚላንን 2-1 አሸንፎ ነበር። ዳይናሞ ዛግሬብ የሚሰለጥነው በፋቢዮ ካናቫሮ ነበረ። ነገር ግን አልተሳካለትም። በጎል ክፍያ ምክንያት አሳዛኝ ወዳቂ ሆኗል። ስለ ዛሬ የአውሮፓ ቻምፒየንስ ሊግ ጨዋታዎች ሀሳባችሁን comment section ላይ አሳውቁኝ። የ plus ምልክቷን መጫን እንዳትረሱ። መልካም ጊዜ።